ካይል ዎከር ወደ ፕሪሚየር ሊጉ ተመልሷል። አዲሱን አዳጊውን ቡድን በርንሌይን በይፋ የሚቀላቀልም ይሆናል ተብሏል። እንደሚታወቀው ካይል ዎከር በ2023 ክረምት ወር ላይ ለ3 ዓመት ውል መፈረሙ አይዘነጋም፣ ከማንቸስተር ሲቲ ጋር የሚያቆየውን ማለት ነው። ከዛ በኋላ ግን ገና 18 ወር በኮንትራት ውስጥ እየቀረው ክለቡ መልቀቅ እንደሚፈልግና አዲስ ጅማሮን በሌላ ክለብ መጀመር እንደሚፈልግ አሳውቆናል ብሎ ፔፕ ጋርዲዮላ በይፋ ከተናገረ በኋላ ተጫዋቹ ባሳለፍነው ክረምት በክለቡ ሳይቆይ በተለይ ደግሞ ወደ ኤሲ ሚላን እንዳመራ የሚታወስ ጉዳይ ነው። እንግሊዛዊ የቀኝ መስመር ተመላላሽ ተከላካይ ስፍራ ተጫዋች ሲቲ ከሲቲ ጋር የሚለያይበት ጊዜ መድረሱን ተከትሎ ከሮሳኔሪዎቹ ሚላኖች ጋር በውሰት የሚያቆየውን ውል በመፈረም ወደ ሳንሲሮ ማቅናቱ የሚታወቅ ጉዳይ ነው። በጣሊያን ሴሪያ ግን ተጫዋቹ ያን ያክል አጥጋቢ የሚባል እንቅስቃሴዎችን ማድረግ አልቻለም። ካይል ዎከር እንደሚታወቀው በ2017 ቶትናም ለቆ ሲቲን ከተቀላቀለ በኋላ ውሃ ሰማያዊ ማሊያ ለብሶ ወደ 319 ጨዋታዎች ላይ ተሰልፎ ተጫውቷል። በተለይ ደግሞ በሂደትም የቡድኑ አምበል መሆን የቻለ ተጫዋች እንደሆነ የሚታወቅ ጉዳይ ነው። ስድስት ጎል አስቆጥሯል። በዚህ ጊዜ ውስጥ 23 ኳሶችን ደግሞ አመቻችቶ ያቀበለ ተጫዋች ነው። 17 ዋንጫዎችን ሻምፒዮንስ ሊግ፣ ፕሪሚየር ሊግን ጨምሮ ማለት ነው ከዚህ ክለብ ጋር ማሳካት የቻለበት አጋጣሚ እንደተፈጠረ የሚታወቅ ጉዳይ ነው። ታዲያውን አዲሱን አዳጊውን ቡድን በርንሌይን በይፋ የሚቀላቀል ይሆናል። ታዲያ በዚህ በያዝነው በመጪው 2025 2026 የውድድር ዘመን ላይ አዲሱ አዳጊ ቡድን በርንሌይ ወደ 70 ጨዋታዎች ለዚህ ቡድን ማድረግ ከቻለና እንዲሁም ደግሞ በርንሌይ በፕሪሚየር ሊጉ መቆየታቸውን ካረጋገጡ ወይም በመጡበት ዓመት ልክ እንደ ሌስተር ሲቲ የማይወርዱ ከሆነ ማለት ነው፣ በተለይ ለተጫዋቹ 5 ሚሊዮን ፓውንድ በቀጥታ በርንሌዎች የሚከፍሉ ይሆናል ተብሏል። የ2 ዓመት ኮንትራትም ሰጥተውታል። ተጫዋቹም ከሚላን ወደ እንግሊዝ መጥቷል። እንግዲህ የጤና ምርመራውን ለማከናወን ማለት ነው። ዳግም እንግዲህ በፕሪሚየር ሊጉ ካይል ዎከር እንመለከተዋለን ማለት ነው። የበርንሌይን የተከላካይ መስመር ይበልጥም ያጠናክራል የሚል እምነት እንግዲህ በብዙዎች እየተሰጠ ይገኛል ማለት ነው። ካለው ልምድ አንጻር ይህንን አዲሱን አዳጊውን ቡድን ትልቅ ግልጋሎትም ይሰጣቸዋል ተብሎም እየተገለጸ ይገኛል። በይፋ ተጫዋቹ ወደ ፕሪሚየር ሊግ እንደሚመለስ ግን መናገር ይቻላል። ከዛ ውጪ ታማኒነትን ካተረፉ ጋዜጠኞች መካከል አንዱ የሆነው ዴቪድ ኦርንስቲን አርሰናል በተለይ ደግሞ ሮድሪጎን ወይም ደግሞ አንቶኒ ጎርደን ማስፈረም ከፈለጉ ጋብሪኤል ማርቲኔሊን ከክለቡ መሸኘት የግድ ይላቸዋል። ከዛ ውጪ ደግሞ ከይህን ተጫዋች ለማስፈረም በሚደረገው ድርድርና ፉክክር በዋጋ ጉዳይ ላይ ከሪያል ማድሪድ ጋር መስማማትም አልቻሉም የሚል ዘገባ ይዞ ወጥቷል። ዘ አትሌቲክ ለተሰኘው ጋዜጣ ነው የሚጽፈው እንግሊዛዊ ጋዜጠኛ ዴቪድ ኦርንስቲን። መድፈኞቹ በዚህ ዓመት የክንፍ አጥቂ መስመር ተጫዋች ለማስፈረም ከፍተኛ ጥረት እያደረጉ እንደሚገኙ የሚታወቅ ጉዳይ ነው። የማጥቃት እንቅስቃሴያቸውን በቁጥርም በጥራትም የማሳደግ ፍላጎቱ አላቸው። ግን ከፍተኛ ገንዘብ አውጥተው ስማቸው እየተያዘ የሚገኘው ከሮድሪጎ ጋር ወይም ደግሞ ከአንቶኒ ጎርደን ጋር እንደሆነ ይታወቃልና ከሁለት አንዱን ተጫዋቾች ለማስፈረም ጥረት የሚያደርጉ ከሆነ ግን ጋብሪኤል ማርቲኔሊ ለመሸጥ ይገደዳሉ የሚሉ ሀሳቦችን ይዞ እየወጣ ይገኛል። ማርቲኔሊ ለሽያጭ ይቀርባል አይቀርብም፣ ሌላው በጣም እንቆቅልሽ ሊሆን የሚችል ጥያቄ ይሆናል ተብሎ እየተገለጸ ይገኛል። ምክንያቱም ተጫዋቹ ደስተኛ ነው በክለቡ፣ ግን አርሰናል ደግሞ ያንን መስመር upgrade ማድረግ ይፈልጋል ተብሎ እየተገለጸ ይገኛል። ጋብሪኤል ማርቲኔሊ በቃ ክህሎቱ አድጎ የጨረሰ ተጫዋች ነው በሚል ይታማል። አርሰናል ቤት እንደሚታወቀው ተጫዋቹ one way traffic ነው፣ ይሮጣል፣ እዛ ላይ ጥሩ ነው። ግን አንድ ለአንድ ተከላካዮች ለማለፍ ጥረት የሚያደርግበት መንገድ ይበልጥ የተጫዋቹ እንቅስቃሴ በጣም የተመጠነ ነው። ፍጥነቱን ብቻ ነው የሚጠቀመው። ያ አንድ ክህሎቱ ብቻ ናት። ያቺንም በሚገባ እያወቁ ተከላካዮች በጣም አስፍተው ነው የሚጠብቁትና ብዙ ጊዜ ለመሮጥ በሚሞክርበትም ሰዓት ላይም advance ወስደው ወይም ደግሞ ቀድሞ ወደኋላ እያፈገፈጉ ስለሚሄዱ ብዙ እድሎችን መፍጠር በጣም የተሳነው ተጫዋች ስለመሆኑ መናገር ይቻላል። በዋናነት አልናስር እስከ 85 ሚሊዮን ዩሮ ለዚህ ተጫዋች ያቀርባሉ፣ ለማቅረብም በዝግጅት ላይ ናቸው የሚሉ ጉዳዮች እየወጡ ይገኛሉ። ጆን ዱራንን አሳልፈው ከሰጡ በኋላ ይህን መረጃ በኋላ እንመጣበታለን። ከጆን ዱራን ጋር በተያያዘ ምናልባትም ደግሞ ለጋብሪኤል ማርቲኔሊ የገንዘብ ከቀረበ አርሰናል አይናቸውን ያሻሉ ተብሎ አይገመትምና ምናልባት ይህንን ቦታ ለማጠናከር ይህንን ተጫዋች መሸጥ ግድ ሊላቸው እንደሚችል እየተገለጸ ይገኛል። እንደሚታወቀው አዲሱ የክለቡ sporting director የሆነው አንድሪያ ቤርታ በዝውውር መስኮቱ የግብ ጠባቂውን ኬፓ አሪዛባላጋን፣ ከዛ ውጪ የተከላካይ አማካኙ ወይም በ6 ቁጥር ቦታ ላይ የሚጫወተውን ክርስቲያን ኖርጋርድ እና ማርቲን ዙቢሜንዲን ዝውውር አጠናቋል። ለስብስቡ ጥልቀት ደግሞ በቀጣይ ክርስቲያን ሙስኬራን እንዲሁ ከቫሌንሺያ ለማስፈረም ከጫፍ የደረሱበት ሁኔታ እንዳለ ይታወቃል። ይህን ዝውውር ካሳካ በኋላ አንድሪያ ቤርታ ሙሉ ለሙሉ ትኩረቱ offensive play ወይም ደግሞ የማጥቃት እንቅስቃሴ ላይ መሰረት ያደረጉ ተጫዋቾችን ያስፈርማል ተብሎ ነው የሚገመተው። ከተቻለ ሶስት ካልሆነ ሁለት ተጫዋቾች ለአርሰናል ፊርማቸው ማስቀመጣቸው እንደማይቀር ይገመታል። ያው transfer expert ኡ ዴቪድ ኦርንስቲን ይህንን መረጃ ይዞ የወጣ የ9 ቁጥር ክፍተታቸው መጠገን የቡድኑ የመጀመሪያ ስራ እንደሚሆን ይገመታል። ማርቲኔሊ ካለቀቀ ግን በተለይ በግራ መስመር የሚነሳ የክንፍ አጥቂ መስመር ተጫዋች ያስፈርማሉ ተብሎ እንደማይገመት ነው ዴቪድ ኦርንስቲን ለቲቢአር ፉትቦል የዘገበው ማለት ነው። በማድሪድ ደስተኛ እንዳልሆነ ይታወቃል። ሮድሪጎ በክለቦች ዓለም ዋንጫ እስካሁን 23 ደቂቃ ብቻ ነው ተሰልፎ የተጫወተው። ከአዲሱ አሰልጣኝ ዣቪ አሎንሶ የአጨዋወት መንገድ፣ የአጨዋወት ፍልስፍና መንገድ ጋር አብሮ ይሄዳል ወይ የሚለው አሁን ጥያቄ የተነሳበት የሚገኝ ነው። እንደሚታወቀው በቅድመ ውድድር ዝግጅት ነው ሁሉም ነገር የሚታወቀውና የክለቦች ዓለም ዋንጫን ደግሞ እንደ ቅድመ ውድድር ዝግጅትም ይጠቀሙበታል አንዳንድ ቡድኖች፣ በተለይ እንደ ሪያል ማድሪድ አይነት በጣም ጠንካራ ቡድን በአዲስ አሰልጣኝ በአዲስ አጨዋወት መንገድ የትኛው ተጫዋች ከኔ ጋር አብሮ ይሄዳል የሚለውንም ይገመግምበት ይሆናል ተብሎ ይገመታልና ሮድሪጎ እስካሁን ባለው ወቅት ሁኔታ ጥሩ ነገሮች አይደለም እያጋጠሙት የሚገኘውና ሮድሪጎ ከቀኝ መስመር እየተነሳ ነው። Dominant position ኑ ከዛ ነው ወይም ደግሞ ተጽዕኖ ሊፈጥርበት የሚችለው የማጥቃት እንቅስቃሴ ላይ መሰረት አድርጎ የሚጫወትበት ቦታ ከቀኝ መስመር ሲነሳ ነው። በማጥቃት እንቅስቃሴ ላይ ብዙ ጊዜ ግን እንደ አማራጭነትም ከግራም ይነሳል እንዳስፈላጊነቱ፣ ግን ውጤታማ የሚሆነው ከቀኝ ሲነሳ እንደሆነ ይታወቃል። እንደሚታወቀው አርሰናል ቤት ደግሞ በቀኝ መስመር ላይ ቡካዮ ሳካ ይጫወታል። በሊጉ ምናልባትም ቡካዮ ሳካ በሊጉ በዚህ ሰዓት ሁለተኛ ከሳላ ቀጥሎ ሊጠራ የሚችለው ተጫዋች እሱ ነው። ስለዚህ በተለይ ያንን ቦታ በፍጹም አርሰናሎች ይነኩታል ተብሎ አይገመትም እና የሚሰዋው ተጫዋች ማርቲኔሊ ነው የሚሆነው። አንቶኒ ጎርደንም ምናልባት የማስፈረም ፍላጎት እንኳን ቢኖራቸውም ተመሳሳይ በሆነ መልኩ ነው ጎርደን በግራ መስመር የሚነሳ ተጫዋች እንደሆነ ይታወቃል። ስለዚህ መድፈኞቹ በጣም ከባድ ውሳኔ ይጠብቃቸዋል ማለት ነው። የሪያል ማድሪዱ አለቃ ፍሎሬንቲኖ ፔሬዝ እኛ ጋር መቆየት የማይፈልጉ ተጫዋቾች ካሉ ክለቡ መልቀቅ ይችላሉ ብሎ መናገሩ አይዘነጋም። እንግዲህ ስም አልጠቀሰም፣ ግን ይሄ መልእክት ለማን እንደሆነ ግልጽ ነውና አርሰናል ወስነው የ24 ዓመቱን ማነው ብራዚላዊ ማርቲኔሊ ለሽያጭ ያቀርቡታል ወይ የሚለው በቀጣይ የሚጠበቀው ጉዳይ ነው። ለሽያጭ ባይቀርብ እንኳን እንደ አልናስር አይነት ተጫዋች አይነት ቡድኖች ተጫዋቹን ፍለጋ የአርሰናልን በር ማንኳኳታቸው እንደማይቀር ይገመታል። በዛ ሂደት የአርሰናል መልስ ምን ይሆናል? አንደኛው ጥያቄ ነው። ሁለተኛው ጉዳይ ደግሞ ከሮድሪጎ ጋር በተያያዘ ይህንን ተጫዋች ለማስፈረም የሚያደርጉትስ ድርድር ምን ይሆናል የሚለው ይጠበቃል። አርሰናል እስከ 70 ለማውጣት ዝግጁ ናቸው ለዚህ ተጫዋች። ማድሪድ ደግሞ ወደ 85 ሚሊዮን ፓውንድ ገደማ ነው የሚፈልጉትና ይሄ የዋጋ ክፍተቶች አሉ። ያንን አመጣጥነው ተጫዋቹን ለማስፈረም ጥረት ያደርጋሉ ወይ የሚለው በቀጣይ የሚታይ ይሆናል። ከዛ ውጪ ሊቨርፑል በድጋሚ ካዝናቸውን ሊሰብሩ እንደሚችሉ እየተገለጸ ይገኛል። እንግዲህ በአንድ የክረምት የዝውውር መስኮት ብቻ ሁለት ጊዜ ከፍተኛ ወጪ በማውጣት ካዝናቸውን በመስበርና ሪከርዳቸውንም ለማሻሻል ዝግጁ መሆናቸውን የሚጠቁሙ መረጃዎች እየወጡ ነው የሚገኙት ከሻምፒዮኖቹ ሊቨርፑሎች ጋር በተያያዘ ማለት ነው። እንደሚታወቀው ከጥቂት ሳምንታት በፊት ለባየር ሌቨርኩሰኑ ፍሎሪያን ቪርትስ ጥቅማ ጥቅሙን ጨምሮ ማለት ነው የወጣበት 126 ሚሊዮን ፓውንድ የፕሪሚየር ሊጉ የታየው ከፍተኛ ወጪ የወጣበት ተጫዋች ሆኖ አንፊልድ እንዳደረሰው የሚታወቅ ጉዳይ ነው። ይሄ all time expensive player ነው፣ ምንም ጥያቄ የለውም። ፍሎሪያን ቪርትስ ማለት ነው። 126 ሚሊዮን ፓውንድ የወጣ ተጫዋች በፕሪሚየር ሊግ ታይቶ አይታወቅም። አሁን ደግሞ በአጥቂ መስመር ቦታ ላይ ዳርዊን ኑኔዝም በዚሁ ክረምት የዝውውር መስኮት ላይ ለሽያጭ አቅርበው ገዢ ካገኙ የኒውካስሉን አሌክሳንደር ኢዛክ ወይ ደግሞ የአይንትራክት ፍራንክፈርቱን ሁጎ ኤኪቲኬን ወይም ደግሞ የናፖሊ ንብረት የሆነውን prolific ኡን አጥቂ ቪክተር ኦሲሜንን ከሶስቱ አንዳቸውን ካዝናቸውን በድጋሚ በመስበር ጭምር ለማስፈረም ፍላጎት እንዳላቸው ስካይ ጀርመኒ ይዞት የወጣው መረጃ ያመላክታል። እንደሚታወቀው በዝውውር መስኮቱ ላይ በጣም በንቃትም በስፋትም እየተንቀሳቀሱ ከሚገኙ ክለቦች መካከል ሊቨርፑሎች አንዱና ዋነኛው ነው። ኮሪደራቸውን በሚገባ አስተካክለዋል። በቀኝ መስመርና በግራ መስመር ያለውን ኮሪደር በትሬንት አሌክሳንደር አርኖልድ ትቶት የሚሄደውን ቦታ በጀርሚ ፍሪምፖንግ፣ ከዛ ውጪ የአንዲ ሮበርትሰንን እድሜን ከግምት በመክተት በጣም ተስፋ ሰጪ እንቅስቃሴ እያደረገ የሚገኘውና በተጠናቀቀው የውድድር ዘመን 38ቱንም ጨዋታ የተጫወተውን ሚሎሽ ኬርኬዝን በግራ መስመር ቦታ ላይ አስፈርመዋል። እንደሚታወቀው ፍሎሪያን ቪርትስም እንዳለ ይታወቃልና አሁን ደግሞ በማጥቃት እንቅስቃሴ ላይ በተለይ በ9 ቁጥር ቦታ ላይ አንድ ተጫዋች ሊያስፈርሙ እንደሚችሉ እየተገለጸ ይገኛል። ኑኔዝ በአርኔ ስሎት እይታ ተመራጩ አጥቂ መሆን የማይችል ተጫዋች ነው። በዚህ ውድድር ዘመን እንኳን 25 ጊዜ ተሰልፏል። እርግጥ ነው ከነዛ መካከል 8 ጊዜ ነው በቋሚነት መሰለፍን እድል ያገኘው። ተጫዋቹ ያው በ2022 ወደ 85 ሚሊዮን ፓውንድ ሲወጣበት በጣም ሊቨርፑሎች ተስፋ አድርገው ነበረ። ግን የርገን ክሎፕ ጎል እንዲያስቆጥርልኝ አይደለም ያመጣሁት ይህን ተጫዋች የሚል ነገር አንስቶ እንደነበር ይታወቃል። የርገን pressing ከሳቸው ያጨዋወት መንገድ ጋር ተጫዋቹ work rate ኡ በጣም ላቅ ያለ ነው። ከኳስ ውጭ ኳስ ለማስጣል በጣም ይሯሯጣል። እንደዚህ አይነት ተጫዋች ነው የሚፈልገው አርኔ ስሎት እና እንደ ቡድን የሚያጠቃና መሐመድ ሳላም ከግራም ከቀኝ የሚነሱ ኳሶች ብዙ ጊዜ ለሊቨርፑል ውጤታማ ወይም ደግሞ ኳስና መረብን የሚያገናኙ ሌሎች በርካታ ተጫዋቾች ስላሉ ኑኔዝ እንዲያስቆጥር አይጠበቅበትም። በዚህኛው አሰልጣኝ አርኔ ስሎት ግን የአርነ ስሎት አጨዋወት መንገድ እንደ የርገን pressing አይደለም። አጥቂ በስነ ስርዓት የሚያገኛቸው እድሎች በሚገባ እንዲጠቀም ይፈልጋል። በዛ ሂደት ደግሞ ተጫዋቹን ተሞክሮ አይቶት እንግዲህ በጣም የከሸፈበት ተጫዋች ሳይመስለው እንደማይቀር ነው መረጃዎች የሚጠቁሙት። ምክንያቱም ተጫዋቹ በቂ መሰለፍ እድልም አላገኘም። በክለቡ ጸንቶ የመቆየቱ ሁኔታ አሁን ባለው ሁኔታ አጠራጣሪ ነው ተብሎ እየተገለጸ ይገኛል። ተጫዋቹን ለማስፈረም እንደሚታወቀው አርሰናልም በወፍ በረር ያው በጭምጭምታ ደረጃ ይህን ተጫዋች ለማስፈረም ፍላጎት አላቸው ተብሎ ቢገለጽም የተለያዩ አውሮፓ ውስጥ የሚገኙ ታላላቅ ክለቦች በዋናነት ናፖሊን ጨምሮ ማለት ነው ይህን ተጫዋች ለማስፈረም እየተንቀሳቀሱ ነው። ኑኔዝ በሊቨርፑል ማሊያ ባደረጋቸው በአጠቃላይ 92 ጨዋታ 25 የፕሪሚየር ሊግ ጎሎች አሉት። 13 ኳሶችን ደግሞ አመቻችቶ ማቀበል ችሏል። እስከ 2028 በአንፊልድ የሚያቆይ ውል አለው። ኑኔዝ ግን በአዲሱ አሰልጣኝ ስሎት ተመራጭ የሆነው የ9 ቁጥር ተጫዋች መሆን አልቻለም። ይሆናልም ተብሎም አይገመትም በቀጣይ ዓመት። ስለዚህ በክለቡ ጸንቶ ይቆያሉ ወይ ሌላው አጠያቂ ጉዳይ ነው። እንደሚታወቀው ነፍሱን ይማረው ዲዮጎ ጆታም ህይወቱ አልፏል። ሌላው በአማራጭነት ያለው የአጥቂ መስመር ተጫዋች እሱ ነበረ። እሱን የማያገኙትም። ስለዚህ ቦታውን አንገብጋቢ በሆነ መልኩ ማደስ የግድ ሳይላቸው እንደማይቀር ይገመታል። ዩራጓይ አጥቂ በዚህ ክረምት ክለቡን ከለቀቀ ግን መግቢያ ላይ የጠቀስኳቸውን ሶስት አጥቂዎች የኒውካስሉን አሌክሳንደር ኢዛክን፣ የአይንትራክት ፍራንክፈርቱን ሁጎ ኤኪቲኬ፣ ከዛ ውጪ የናፖሊዮን ቪክተር ኦስሜንን ከሶስቱ አንዳቸውን በማስፈረም ስብስባቸውን አጠናክረው ለመጪው የውድድር ዘመን እንደሚቀርብ ይገመታል። በዚህ ሂደት ሶስቱም ውድ ናቸው፣ ዋጋቸው የሚቀመስ አይደለም። ኤኪቲኬ ብቻ ነው ረከስ ሊል የሚችለው፣ እሱም 100 ነው የሚጠየቀው ለዚህ ተጫዋች እንኳንና ቪክተር ኦሲሜንም ውድ ነው። አሌክሳንደር ኢዛክማ እስከ 150 ነው የሚጠይቁት ኒውካስል ዩናይትዶች። የአውሮፓ ሻምፒዮንስ ሊግ ትኬት መቁረጣቸውን ተከትሎ ዘንጠው ነው የሚደረደሩት። ተጫዋቹም ክለቡን ለመልቀቅ በፊት ጫና ሲያሳድር ነበረ። የአውሮፓ ሻምፒዮንስ ሊግ ትኬትን መቁረጣቸውን ካረጋገጠ በኋላ ተጫዋቹ ምንም ጫና እያሳድር አይደለም፣ ግን ኮንትራቱ ለመፈረም ፈቃደኛ አይደለም። ዞሮ ዞሮ ያሉትን እንቅስቃሴዎች ይህን ነው የሚመስሉትና አዲሱ አሰልጣኝ ስሎት በመጣበት ዓመት ዋንጫውን ማሳካት እንደቻለ ይታወቃል። ግን ደግሞ በዚህ በቀጣዩ የ2025 2026 የውድድር ዘመን የራሱን ቡድን ሰርቶ የራሱን አጨዋወት መንገድ በግልጽ ተጫዋቾቹ ላይ አስርጾ ራሱ አሰልጣኙ የሚገመገምበት የውድድር ዘመን ይሆናል ተብሎ ነው የሚገመተውና ሻምፒዮኖቹ ሊቨርፑሎች በዝውውር መስኮቱ በጣም በጥሩ እየተንቀሳቀሱ ይገኛሉ። ያስፈረሟቸውን ተጫዋቾች ጠቅሻለሁኝ። እንደነ ጃሬል ኳንሳ እንደ financial fair play እንኳን እንዳይቀጣቸው ተጫዋቾችንም እየሸጡ ነው የሚገኙትና ኳንሳን ለሌቨርኩሰን እንግዲህ አሳልፈው ሰጥቷል። ከውጭ ትሬንት አሌክሳንደር አርኖልድም በነጻ ዝውውርም ቢሆን ክለቡን እንደለቀቀ ይታወቃል። ከዛ ጋር በተያያዘ በቀጣይ የሚያደርጉት እንቅስቃሴ እንዲጠበቅ ያደርጓል። ከዛ ውጪ አርሰናልና ታኬሂሮ ቶሚያሱ በስምምነት ኮንትራታቸውን ቀዷል። ተጫዋቹም ከ4 ዓመት የሰሜን ለንደን ቆይታ በኋላ በይፋ ከክለቡ ጋር ተለያይቷል ማለት ነው። እንግዲህ ጃፓን ተጫዋች በዚህ ክረምት ክለቡን የሚለቅ ይሆናል ማለት ነው። ተጫዋቹ ከወዲሁ ለማስፈረም ሶስት የጣሊያን ክለቦች ለአርሰናል ጥያቄ አቅርቧል ተብሎ የተገለጸ ይገኛል። ጃፓን የቀኝ መስመር ተመላላሽ ተከላካይ ስፍራ ተጫዋች ብዙ ጊዜ underrated ከሚባሉ ወይም ደግሞ ትልቅ ግምት ካልተሰጣቸውና ጉዳት ያላቸውን አቅም በሚገባ ወጥቶ እንዳያሳዩ እንቅፋት ከሆነባቸው ተጫዋቾች መካከል አንዱ ነው ይባልለታል። ታኬሂሮ ቶሚያሱ ጥሩ የሚባሉ ጊዜያቶችን ከመድፈኞቹ ጋር አሳልፏል ብሎ አፍ ሞልቶ መናገር ብዙ አያስችልም። በጉዳት በጣም ቅልቅል ብሎ የነበረውን የሰሜን ለንደን ቆይታውን ነው ፍጻሜ ያገኘው ማለት ነው። የሚኬል አርቴታ ተመራጭና ቀዳሚ ተሰላፊ ከመሆን ርቋል። ቶሚያሱ በዋናነት መግቢያ ላይ እንዳነሳሁት ነው በጣም ተደጋጋሚ ብሎም ተደራራቢ በሚባል ደረጃ ጉዳት የማያጡ አይነት ተጫዋች ነውና ከዛ ጋር በተያያዘ ደግሞ ያ ወጥነት ባለው መልኩ ለቡድኑ ግልጋሎት እንዳይሰጥም አድርጎታል። በዚህ በተጠናቀቀው የ2024 2025 የውድድር ዘመን እንኳን 6 ደቂቃ ብቻ ነው ሜዳ ላይ ተሰልፎ እየተመለከት ነው በዚህ ዓመት። እሱም ከሳውዛምፕተን ጋር በተደረገው መርሃ ግብር ላይ ነው ገባ፣ ተመልሶ ወጣና ጉዳቱ እንደገና አግርሽቶበት ማለት ነውና ከፍ ባለመልኩ ተጫዋቹ ያለውን አቅም እንዳያሳይ ጉዳት እንቅፋት እንደነበረበት በግልጽ መመልከት ይቻላል። ከአርሰናል ጋር በጋራ ስምምነት ኮንትራቱን እንደሚቀድና ክለቡንም እንደሚለቅ ይፋ አድርጓል። ያንንም እንኳን ይፋ ሲያደርግ የጉልበት ህመሙ ሙሉ ለሙሉ ሳያገግም ነው ይህን ነገር እንኳን ያሳወቀውና mutual agreement ወይም ደግሞ የአርሰናል አመራሮች ከተጫዋቹ ወኪሎች ጋር ከተነጋገሩ በኋላ በጋራ የወሰኑት ውሳኔ ስለመሆኑ ለማወቅ ተችሏል። ቶሚያሱ በመከላከሉ ዘርፍ ለክለቡ የሚሰጠው ሚና በጣም ከፍተኛ ነው። Underrated ነው ያልኩትም ለዛ ነው። አንድ ለአንድ የነበረው አቅም፣ በመከላከሉ ረገድ የሚወጣው ሚና በጣም ከፍተኛ ነበረ። ጥሩ አቅም ያለው ተጫዋች መሆኑን ተመልክተንበታል ከጉዳት ነጻ በሚሆንባቸው ሰዓቶች ላይ ማለት ነው። ግን ከጉዳት ነጻ ሆነ እንኳን በተባለበት ሰዓት ላይ አርሰናል በዚህ ተጫዋች already ተስፋ ስለቆረጡ እንደነ ዩሪያን ቲምበርን አስፈርመዋል። ከዛ ውጭ ሪካርዶ ካላፊዮሪ ግዢ ያለ፣ ቤን ዋይትን በቀኝ መስመሩ ላይ የሚጫወተው ሌላው ተጫዋች ነው። ስለዚህ ቶሚያሱ ቦታ አሳጥተውታል። ያንን ተከትሎ ክለቡን በዚህ ክረምት እንዲለቅ ካስገደዱ ሌሎች ጉዳዮች መካከልም ይጠቀሳሉ ማለት ነው። ካልቾ መርካቶ እንደዘገበው ከሆነ ናፖሊ፣ ከዛ ውጭ ጁቬንቱስና ኢንተር ሚላንም ይህንን ተጫዋች የግላቸው ለማድረግ ከፍተኛ ፍላጎት አሳይቷል። ለዚህም እንቅስቃሴዎችን ጀምሯል ተብሏል። በተለይ ደግሞ ተጫዋቹ በይፋ ኮንትራቱን እንደሚቀድ በይፋ ካሳወቀ በኋላ ተጫዋቹን ለማስፈረም ከፍተኛ እንቅስቃሴ እያደረጉ ይገኛሉ ተብሎ የተገለጸ ይገኛል። አክሎም የሰሜን ለንደኑ ክለብ አርሰናል ተጫዋቹ መልቀቅ እንግዲህ ወደ 20 ሚሊዮን ዩሮ ቢያንስ ሊቀርብላቸው ይገባል ተብሏል። ያው ኮንትራቱን ይቀዳል፣ መልቀቃቸው አይቀርም ሳይወዱ በግድ፣ ግን ቢያንስ እስከ 20 ሚሊዮን ዩሮ ለዚህ ተጫዋች ማግኘት እንደሚፈልጉ ነው መረጃዎች የሚጠቁሙት። ቶሚያሱ ኮንትራቱ መቅደዱን ተከትሎ የቡድን የቅድመ ዝግጅቶችም የማይቀላቀል ይሆናል ማለት ነው። እንግዲህ በቦሎኛ የ2 ዓመት ቆይታ አድርጓል። በ2021 ነበረ ለአርሰናል ፊርማውን ያስቀመጠው። ቶሚያሱ አሁን ከክለቡ የሚለያይበት ጊዜ ቀርቧል። 4 ዓመት በሰሜን ለንደን ቆይታ አድርጓል። በድጋሚ ወደ ጣሊያን ሴሪያ ለማቅናትም ተጫዋቹ እያሰበ እንደሚገኝ ተጠቁሟል። ቶሚያሱ ለመድፈኞቹ 65 ጊዜ ተሰልፎ ተጫውቷል። 11 ጊዜ ደግሞ መረቡን አስደፍሮ ቡድኑ ላይ ጎል እንዳይቆጠር ማድረግ የቻለ ተጫዋች ነው። በአጠቃላይ ወደ 90 ጊዜ ነው የተሰለፈው፣ ግን በፕሪሚየር ሊጉ ብቻ ካየነው 65 ጊዜ ተሰልፎ ተጫውቷል። ከነዛ መካከል ደግሞ 11 ጊዜ clean sheet ኡን ጠብቆ የወጣ ተጫዋች ነው። ወደ 209 ጊዜ ሽኩቻዎችን ወይም ደግሞ duel ኦችን ወይም ተጋጣሚዎች ጋር ተፎካክሮ ኳስ በማስጣል ሂደት ላይ የተሳካ እንቅስቃሴዎችን ያደረገ ተጫዋች ነው። Underrated ነው የተባለው ሌላኛው ቁጥራዊ መረጃ ግብዓት ይሆናል። Underrated ብዬ ላነሳሁት ቃል ማለት ነው። ተጫዋቹ በአንድ ለአንድ በመከላከል ረገድ በጣም ጥሩ ሚና የሚወጣ ተጫዋች ነው። ግን በታሰበው ደረጃ እንዳይንቀሳቀስ ቀደም ብዬ እንዳነሳሁት ጉዳት ትልቁ እንቅፋት እንደነበረበት ማንሳት ይቻላል። ሁለት ጎል አስቆጥሯል። ሶስት ኳስ ደግሞ አመቻችቶ ማቀበል ችሏል ማለት ነው። ከ4 ዓመት ቆይታ በኋላ ከአርሰናል ጋር በይፋ የሚለያየውም ተጫዋች ስለመሆኑ መናገር ይቻላል። ከዛ ውጭ ጂዮቫኒ ቫን ብሮንክሆርስት የአርኔ ስሎት ምክትል አሰልጣኝ በመሆን አንፊልድ ሲደርስ፣ ጋብሪኤል ሄንዜ ደግሞ የሚኬል አርቴታ የአሰልጣኞች አባላትን በይፋ መቀላቀሉን ክለቡ ይፋ አድርጎታል። ሊቨርፑል የ50 ዓመቱን ጂዮቫኒ ቫን ብሮንክሆርስት እንግዲህ የአርኔ ስሎት የአሰልጣኞች አባላትን በይፋ መቀላቀል እንዲችል ፈቃድ ሰጥተውታል ማለት ነው። እንግዲህ በአርኔ ስሎት የአሰልጣኞች ስብስብ ውስጥ የቀድሞ የኤቨርተን ተጫዋች የነበረው ሄቲንጋ እንግዲህ በአያክስ የተሻለ አመራርነት ቦታ ለማግኘት በማሰብ ወደ ሆላንድ ማቅናቱን ተከትሎ ነው እንግዲህ ቫን ብሮንክሆርስት ሊቨርፑልን የሚቀላቀለው ማለት ነው። ጆቫኒ ቫን ብሮንክሆርስት ከዚህ በፊት በሬንጀርስ፣ በቤሺክታሽ እንዲሁም በፌኖርድ የአሰልጣኝነት ሚናን በዋና ማለት ነው ክለቦቹ እነዚህን ሶስት ክለቦች ዋና አሰልጣኝ ሆኖ አሰልጥኖ እንደነበር ይታወቃል። በስኮትላንድ ሬንጀርስ ቤት፣ ከዚ ውጪ ደግሞ በሆላንድ ፌኖርድ ቤት የሊጉን ዋንጫ ክብርም ማሳካት ችሏል። ቫን ብሮንክሆርስት የሊጉ ሻምፒዮን የሆኑት ሊቨርፑሎች የፕሪሚየር ሊግ ክብራቸውን ለማስጠበቅ በቀጣይ የውድድር ዘመን በጣም ትልቅ ጥረትና ትልቅ ፉክክር ያደርጋሉ ተብሎ ይጠበቃል። በዛ ሂደት እንግዲህ ለአሰልጣኙ ውጤታማ እንዲሁም ደግሞ ለአሰልጣኙ ውጤታማነት ከፍተኛ አስተዋጽኦ ይኖራቸዋል ተብሎ ከሚገመቱ ግለሰቦች መካከል አንዱ ይሆናል ማለት ነው። እንደሚታወቀው manager of the month ወይም ደግሞ የወሩ ምርጥ አሰልጣኝ ተብሎ አንድ አሰልጣኝ ሽልማት ሲሰጠው እስከ 10 ከዛም በላይ ሊደርሱ የሚችሉ ግለሰቦች ናቸው አጠገቡ የሚቆሙት። ይሄ ደግሞ የቡድኑ ስራ ምን ያክል ከባድ እንደሆነ አመላካች ነጥብ ወይም ደግሞ የ team effort ነው።
እያንዳንዱ የ coaching staff ለዋናው አሰልጣኝ ውጤታማነት ትልቅ አስተዋጽኦ እንዳለው ማንሳት ይቻላል ማለት ነው። የአርኔ ስሎት ስብስብ ውስጥ የነበሩት የግብ ጠባቂ አሰልጣኞችን ፋቢያን ኦቴና ክላውዲዮ ታፋሬል ክለቡን ለቋል። ያንን ተከትሎ ዣቪ ቫሌሮ የቡድኑ ግብ ጠባቂ ማሰልጣኝ እንደሚሆን ተረጋግጧል ማለት ነው። ከዚህ ጎን ለጎን ወደ ሰሜን ለንደኑ ክለብ አርሰናል ስናቀና የአርጀንቲናውን የቀድሞ ተጫዋች ጋብሪኤል ሄንዜን ለቀጣይ ዓመት የቡድኑ የአሰልጣኞች አባላት ስብስብ ውስጥ እንዲካተት አርሰናሎች ፈቃድ ሰጥተውታል። እንደሚታወቀው የሚኬል አርቴታ የአሰልጣኞች አባላት ውስጥ ሲሰራ የቆየው ካርሎስ ኩዌስታ በዋናነት የስነ ልቦና በማማከር ጉዳዮች ጋር በዋናነት ይሰራል። በተለይ Prime Amazon የሚለው እንግዲህ የአርሰናል series ላይ፣ documentary series ላይ እንደሚታወቀው ወደ 8 ወደ 9 episode አሉት። እዛ ላይ የካርሎስ ኩዌስታን ስራ በሚገባ አይተነዋል። እንደነ ቤን ዋይት፣ ሌሎች ተጫዋቾችንም በግል ልምምድ ከሰሩ በኋላ ያላቸውን አቅም አውጥቶ የሚጠቀሙበትን መንገድ እንግዲህ አነቃቂ ንግግር ልንለው እንችላለን። ግን በስነ ልቦና ረገድ በጣም ጠንካራ እንዲሆኑ ተጫዋቾችን በግል 1v1 mentorship ይሰጣቸዋል እና በዋናነት ትልቅ ስራ እንደሚሰራ ካርሎስ ኩዌስታ በዛ Prime Amazon ቪዲዮ ላይ ተመልክተናል። በዛ ተከታታይ የአርሰናል documentary series ላይ ማለት ነው። ታዲያ የፓርማ ዋና አሰልጣኝ ተደርጎ ተሹሟል እንደሚታወቀው። ያንን ተከትሎ ጋብሪኤል ሄንዜ መድፈኞቹን የሚቀላቀል ይሆናል ማለት ነው። የአሰለጣጠን መንገዶች ላይ የራሱን ግብዓት ማሳደር ይችላል ተብሎ ይታመንበታል። እንግዲህ ሚኬል አርቴታ ገና አምና ነበር ሄንዜን የ coaching staff ኡ እንዲቀላቀል የፈለገው፣ ግን ሳይሳካ ቀርቷል። በቀጣዩ የ2025 የ2026 የውድድር ዘመን ላይ ግን የሚኬል አርቴታ የአሰልጣኝ ስብስብን በይፋ ጋብሪኤል ሄንዜ የሚቀላቀል ይሆናል። የ47 ዓመቱ አርጀንቲናዊ በተጫዋችነት ጊዜው በፓሪስ ሴን ጀርሜን፣ በማንቸስተር ዩናይትድ፣ በሪያል ማድሪድ እና በኦሎምፒክ ደ ማርሴይ ተጫውቷል። ከሚኬል አርቴታ ጋር ደግሞ በፓሪስ ሴን ጀርሜን አብረው የመጫወት እድሉ አጋጥሟቸዋል ማለት ነው። ከሮናልዲኒዮ ጎቾ ጋር በጋራ ማለት ነውና ለሀገሩ አርጀንቲና ደግሞ 70 ጊዜ ተሰልፎ መጫወት ችሏል። ከነዛ መካከል ደግሞ ሁለት የዓለም ዋንጫ ይገኝበታል። ከጋብሪኤል ሄንዜ ጋር በተያያዘ የቡድኑ tactical ጉዳዮች ላይ አዲስ ሀሳብ፣ ትኩስ ጉልበት እንዲሁም የተከላካይ መስመር ተጫዋቾች ጋር ደግሞ በቅርበትም ይሰራል ተብሎ ይጠበቃል። የቡድኑ የቅድመ ዝግጅት ላይ የሄንዜ የአርሰናል ስብስብ በይፋ የሚቀላቀልበት አጋጣሚም እንዳለ እየተገለጸ ይገኛል። ከዛ ውጪ የወቅቱ መነጋገሪያው የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች ማክሲም ዴ ኩዊፐር፣ ይህን ተጫዋች ለማስፈረም በሚደረገው ፉክክር በተለይ ብራይተን ኤንድ ሆቭ አልቢዮን በበላይነት አጠናቀውታል ተብሎ የተገለጸ ይገኛል። ወይም ደግሞ ይህን ተጫዋች ለማስፈረም ከስምምነት ላይ ደርሷል ተብሎ የተገለጸ ነው የሚገኘው። መድፈኞቹ ሌላው ሊቆጩ የሚችሉበት ተጫዋች ይሆናል ተብሎ ይገምታል። ምክንያቱም ይህን ተጫዋች ለማስፈረም ከፍተኛ ጥረት ሲያደርጉ እንደነበር የሚታወቅ ጉዳይ ነው። የ24 ዓመቱ ቤልጅየማዊ ማክሲም ዴ ኩዊፐር ይባላል። ሌላው underrated የሆነ ወይም ደግሞ በጣም በትልቁ ብዙ ሰዎች እያነሱለት አይደለም የሚገኘው፣ ግን በሂደት ራሱን ያሳያል። ለራሱን ደግሞ ለሚያሳይበት ትክክለኛው ክለብን እንደተቀላቀለ መናገር ይቻላል። በጣም አስደናቂ ፍጥነት ያለው፣ ቡድን የማጥቃት እንቅስቃሴ የሚያግዝበት እንዲሁም ቦታውን ቶሎ ተመልሶ በመከላከሉ ረገድ የቡድን ሚዛን የሚጠብቅበት መንገድ ካሉት ለየት ካሉት ክህሎቶች መካከል ይጠቀሳሉ። ያንን ክህሎቱን በመጠቀም ዘንድሮ በቤልጅየም ፕሮ ሊግ አንድ ጎል አስቆጥሮ አምስት ኳስ አመቻችቶ ማቀበል ችሏል። ማክሲም ዴ ኩዊፐር በተለይ ሲኤስአይ ስፖርት እንደዘገበው ከሆነ በሀገሪቱ ከሱ የተሻለ ቁጥራዊ መረጃ ያለው ተጫዋች የለም። በግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች ቦታ ላይ ማለት ነውና በሊጉ ምርጡ ከሚባሉ ተጫዋቾች መካከል አንዱ እና ዋነኛው ነው። ይቅርታ፣ 80 tackle ኦችን ወርዷል። 30 interception ኦች እንዳሉት ቁጥራዊ መረጃዎች ያመላክታሉ። ወይም ደግሞ ኳስ የማቋረጥ ሂደቶች ላይ 30 የተሳካ እንቅስቃሴ ያለው። እነዚህ ቁጥሮች ለካላፊዮሪም የተሻሉ ናቸው በነገራችን ላይ በአርሰናል ቤት ከተመለከትነው ማለት ነውና በተለይ በእንቅስቃሴ ረገድ ተጫዋቹ እስከ 2028 ሰኔ ወር ድረስ የሚያቆይ ውል ነበረው ከክለብ ብሩዥ ማለት ነው። ተጫዋቹ ላይ ፍላጎት ከነበራቸው ክለቦች መካከል የምዕራብ ለንደኑ ክለብ ቼልሲ ይጠቀሳል። የምስራቅ ለንደኑ ክለብ ዌስትሃም፣ የሰሜን ለንደኑ ቡድን አርሰናልን ጨምሮ ጎረቤታቸውም ስፐርስም የተጫዋቹ ጥብቅ ፈላጊዎች ነበሩ። ተጫዋቹ ግን በይፋ የብራይተን ንብረት መሆኑ ተረጋግጧል። እንደሚታወቀው ለ player development ወይም ደግሞ ተጫዋች አቅሙን ለማሳየትና ለማጎልበት እንደ ብራይተን አይነት ጥሩ ክለብ አለ ብሎ መናገር ብዙ አያስደፍርም። በፕሪሚየር ሊጉ በጣም አቅም ያላቸው ተጫዋቾች በጣም ነጥረው እንዲወጡ ትልቅ አስተዋጽኦ ያበረክታል። ክለቡ ራሱ በአጠቃላይ management ኡ እንዲሁም ደግሞ coaching staff ኣቸው ከዚህ ጋር በተያያዘ የተጫዋች እምቅ አቅም እንዲወጣ በማድረግ ሂደት ላይ ትልቅ አስተዋጽኦ ያበረክታሉና እንደ ያንኩባ ሚንቴ አይነት ተጫዋቾች ምን አይነት እንቅስቃሴ በዚህ ዓመት ሲያሳዩ እንደነበር መመልከት ይቻላል። የተጫዋች አሁን ባለው ሁኔታ በ20 ሚሊዮን ዩሮ add-ons ም ይኖረዋል ወይም ደግሞ አቋሙም እየታየ በሚጨመር ተጨማሪ ሂሳብ ማለት ነው ወደ አሜክስ ስቴዲየም የሚያቀና ይሆናል። ፋቢያን ኸርዝለር ጀርመናዊ አሰልጣኝ በጣም በጣም ጥሩ ቁልፍ የሚባል ተጫዋች በግራ መስመር ቦታ ላይ የሚያገኝ ይሆናል ማለት ነው። ተጫዋቹም የጤና ምርመራውን ለማከናወን ወደ እንግሊዝ እያቀና እንደሚገኝ ለማወቅ ተችሏል። በበርካታ ክለቦች በዋናነት በእንግሊዝ ፕሪሚየር ሊግ የለንደን በአጠቃላይ ቶትናም፣ አርሰናል ከቼልሲ በጣም በጥብቅ ሲፈልግ የነበረው ማክሲም ዴ ኩዊፐር ክለብ ብሩግን ለቆ በይፋ ብራይተን ኤንድ ሆቭ አልቢዮን እንደተቀላቀለ መናገር ይቻላል። ከዛ ውጪ ኒኮ ዊሊያምስ በክለቡ አትሌቲክ ቢልባኦ ጸንቶ የሚያቆየውን የ10 ዓመት ውል መፈረሙ ተገልጿል። እንግዲህ ይሄ በጣም ሊያስቆጭ ሊያናዳቸው እንደሚችል ይገመታል ከባርሴሎና እግር ኳስ ክለብ ጋር በተያያዘ ማለት ነው። አምና ከነበረው የክረምት የዝውውር መስኮት አንስቶ ዘንድሮም ተጫዋቹ ለማስፈረም የቢልባኦን ደጅ ደጁን ሲጠኑ ለቆዩት ብሉግራኖቹ የመረጃ ጨርቃቸውን ሊያስጥላቸው እንደሚችል ይገመታል። ይህ ተጫዋች ካሳለፍነው ዓመት በጀርመን በተከናወነው የአውሮፓ ዋንጫ አንስቶ ስሙ በጣም በስፋት ከአርሰናልና ከባርሴሎና ጋር ሲያያዝ መቆየቱ አይዘነጋም። አርሰናል የተጫዋቹ ዋጋ አይቀመሴ ከመሆኑ ጋር በተያያዘ ከፉክክሩ አንድ እርምጃ ወደኋላ ሲራመዱ፣ ባርሴሎናዎች ግን አሁንም ቢሆን ተስፋ ባለመቁረጥ ከአምና ዘንድሮ ይሻላል በሚል በተለይ ተጫዋቹን ለማስፈረም የነበራቸው እንቅስቃሴ ከሽፏል። በነገራችን ላይ የተጫዋቹ ውሉ እንዳደሰ እንኳን ያወቁት እንደ ማንኛውም የእግር ኳስ ቤተሰብ በማህበራዊ ትስስር ገጾች አማካኝነት ነውና ምን ያክል ተጫዋቹ እንደሰራላቸው መናገር ይቻላልና በአውሮፓ ዋንጫው ለሀገሩ ስፔን ልዩነት ፈጣሪ እንቅስቃሴዎችን ከነበረበት ጊዜ አንስቶ ኒኮ ዊሊያምስ ራሱን እያሳየ ይህ ተጫዋች ማን ነው በሚል በብዙዎች መነጋገሪያ የሆነ ርዕስ የከፈተ ተጫዋች እንደነበር የሚታወስ ጉዳይ ነው። የስፔን የክንፍ አጥቂ መስመር ተጫዋች ኒኮ ዊሊያምስ አውሮፓ ውስጥ ከሚገኙ በአሁኑ ሰዓት አስደናቂ የግል አቅም፣ የግል ችሎታና የግል ክህሎት ካላቸው ተጫዋቾች መካከል አንዱና ዋነኛው ነው። ባርሴሎናዎች ይህንን ተጫዋች በተለይ በማስፈረም ከፍተኛ ጥረት፣ ከፍተኛ እንቅስቃሴ ቢያደርጉም ተጫዋቹ ዝውውሩን ሳይቀበለው ቀርቷል። በተለይ ደግሞ ሃንሲ ዲተር ፍሊክ የማጥቃት እንቅስቃሴያቸው እንደሚታወቀው ሮበርት ሌቫንዶስኪ በራፊኒያና እንዲሁም ደግሞ የኒኮ ዊሊያምስ የቅርብ ጓደኛ የሆነው ላሚን ያማል በእነዚህ ሶስት ተጫዋቾች የሚወሩ የማጥቃት እንቅስቃሴያቸው በጣም አስፈሪ ሆኖ በርካታ ጎሎችን በአውሮፓ መድረክ ያስቆጠረው ጥምረት እንደሆነ ይታወቃል። ኒኮ ዊሊያምስ እዚህ ላይ ቢጨመርበት ቡድኑ ላይ የሚፈጥረውን ተጽዕኖ ማሰብ ቀላል ይመስለኛል። በአጠቃላይና ባርሴሎና እጅግ በጣም አመርቂና ከባድ አስፈሪ ሊባል የሚችል ደግሞ ለተጋጣሚዎች ማለት ነው ጥምረትን ይዘው ሊቀርቡ ይችላሉ የሚሉ ሀሳቦች ጎን ለጎን ሲሰነዘሩ እንደነበረ አይዘነጋም። ተጫዋቹ በጣም የሚገርመው ነገር ከባርሴሎና ጋር በተያያዘ ስሙ በጣም በስፋት ሲያዝ ስለነበረ mural ኦቹ ወይም ደግሞ ግድግዳ ላይ የነበሩት የእሱ ምስሎች እንዲጠፉ ራሱ ሲያደርጉ ነበር አትሌቲክ ቢልባኦ ደጋፊዎች ማለት ነው። ተጫዋቹ ግን በይፋ በማህበራዊ ትስስር ገጽ ላይ ልቤ የሚለኝን ነው ማምነው፣ ልቤ ደግሞ እዚህ እንድቆይ ነው የነገረኝ። ስለዚህ ከምወዳቸው ህዝቦች ጋር፣ ከምወደው የክለቡ ደጋፊዎች ጋር ቆያለሁ። Aupa Atleti ወይም #AupaAtleti የአትሌቲኮ ቢልባኦ ዋና slogan ወይም መሪ ቃል እንደሆነ ይታወቃል። ያንን ተጠቅሞ በይፋ ቪዲዮ ሰርቷል። ባርሴሎናን ተጠቅሞ ወይም ደግሞ ስሙ ከባርሴሎና ጋር እንዲያያዝ ያደረገው አትሌቲክ ቢልባኦ ተጫዋች ኒኮ ዊሊያምስ የተሻለ ኮንትራት ብቻ እንዲቀርብለት ነበር የሚሉ ሀሳቦች ከኒኮ ዊሊያምስ ጋር በተያያዘ እየተንጸባረቁ ይገኛሉ። ወይም ደግሞ ሳምንት ክፍያው ከፍ እንዲል ብቻ ነው የተጠቀመበት የባርሴሎናን ንግግር እንጂ ምንም ተጫዋቹ ከልቡ አልነበረም ከባርሴሎና ጋር በተያያዘ ስሙ ሲያዝ የነበሩ የሚሉ ሀሳቦች እንዲሰነዘሩ እያስገደደ ይገኛል። እንደ ላሚን ያማል አይነት ተጫዋቾችም ሁለቱ ተጫዋቾች በጋራ ያላቸውን ፎቶም በማህበራዊ ትስስር ገጽ ላይ የዚህ ተጫዋች ዝውውር ጉዳዮች መሰማታቸውን ተከትሎ ማጋራቱ አይዘነጋም እና ያ ደግሞ ሌላ ፍንጭ ሰጥቶ ነበር። ምናልባት ይህ ዝውውር እውን ሊሆን ይችላል ማለት ነው በዚህ ክረምት በሚል ብዙዎች እንዲያነሱ አድርጎ ነበር። በርካታ የባርሴሎና ደጋፊዎች ወሽመጣቸውን የተቆረጠው በዚህ ዝውውር፣ በዚህ መረጃ ማለት ነው በአጠቃላይና ተጫዋቹ ሳምንታዊ ክፍያው ከፍ ባለ መልኩ አድጎለታል ተብሏል። Release clause ኡ ላይ ደግሞ ወይም ደግሞ የውል ማፍረሻው ላይ 50 በመቶም ተጨምሮበታል። ከወዲሁ ራሱ የውል ማፍረሻው በጣም ከፍተኛ እንደነበር የሚታወቅ ጉዳይ ነው። እስከ 75 ሚሊዮን ፓውንድ ገደማ ይደርስ ነበር የውል ማፍረሻው። 50% እዛ ላይ ወደ 35 ወይም ወደ 30 ገደማ ሚሊዮን ፓውንድ እንግዲህ ይጨምርበታል ማለት ነው። Release clause ወይም ደግሞ የውል ማፍረሻው ላይ ተጫዋቹ እስከ 2035 በአትሌቲኮ ቢልባኦ ማለት ነው በሳን ማሜስ የሚያቆየውን ውል በይፋ እንደፈረመ መናገር ይቻላል። በአጠቃላይ ባርሴሎና ደጋፊዎች ቁጣቸውን፣ ብስጭታቸውና ተጫዋቹ ላይ ጣት መቀሰር፣ ስድቦች በአጠቃላይ ኒኮ ዊሊያምስ ላይ በማህበራዊ ትስስር ገጹ ላይ እየደረሰበት እንደሚገኝ መናገር ይቻላል። ከዛ ውጪ ቶማስ ፓርቴ በጾታዊ ጥቃትና በአስገድዶ መድፈር ወንጀል ክስ ተመስርቶበታል። እንግዲህ የቀድሞ እያለ ልንጠራው ጥቂት ጊዜ ብቻ ነው የሚቀረው። የጋና አማካኝ የቀድሞ ልንለው እንችላለን አሁን ባለው ወቅት ሁኔታ፣ ምክንያቱም ያው ከአርሰናል ጋር የሚቀጥልበት እድል በጣም ጠባብ ከመሆኑ ጋር በተያያዘ ማለት ነውና ዞሮ ዞሮ ቶማስ ፓርቴ በጾታዊ ጥቃትና በአስገድዶ መድፈር ወንጀል ክስ ተመስርቶበታል ተብሏል። 32 ዓመቱ ላይ ነው የሚገኘው ጋና አማካኝ። ሁለቱን ጥቃት አንድ ሴት ላይ ነው የፈጸመው ተብሏል። ሶስቱን ጥቃት ደግሞ ሌላ እንስት ላይ ነው የፈጸመው ተብሏል እና የክሱ ዝርዝር ሁኔታ የሚያብራራው በአራት አስገድዶ መድፈርና በአንድ ጾታዊ ጥቃት በአምስት ክሶች ነው የተከሰሰው ጋና አማካኝ። ይህን ድርጊት ፈጸመ የተባለው ደግሞ በፈረንጆቹ 2021 እስከ 2022 በእነዚህ ዓመት ጊዜ ውስጥ ነው። ምንድን ነው የተጫዋች ሲሰራ ነበር? እርግጥ እንትን ነው፣ ተጫዋቹ ላይ speculation ነው፣ ገና ጥርጣሬ ነው። በተለይ ደግሞ ጥርጣሬ Crown Prosecution Service ኡ ወይም ደግሞ የእንግሊዝ የበላይ የፍርድ ሰጪው አካል ተጫዋቹ ላይ ክስ ተመስርቷል ብሎ ይፋ አደረገ እንጂ ተጫዋቹ ጥፋተኛ ነው ብሎ ይፋ አላደረገም። ስለዚህ ገና በሂደት መታየት ያለበት ጉዳይ ይኖራል። ተጫዋቹ ከአርሰናል ጋር የሚያቆየው ኮንትራት መጠናቀቁን ተከትሎ በዚህ ሰዓት የአርሰናል ተጫዋች አይደለም። ስሙም ከጁቬንቱስ፣ ከፌነርባቼና ከባርሴሎና ጋር እየተያዘ እንደሚገኝ ይታወቃል። ለቀጣይ የዝውውር ዑደቱ ግን ትልቅ ትልቅ ነጥብ የሚያስቀምጥ ነው። በነገራችን ላይ በተለይ ደግሞ ጥፋተኛ ሆኖ ከተገኘ እንደ ቤንጃሚን ሜንዲ የእግር ኳስ ሕይወቱ በዜሮ ነው የሚባዛው ማለት ነውና በአርሰናል በቆየባቸው 5 ዓመታት 130 ጨዋታዎች ላይ ተሰልፎ ተጫውቷል። አብዛኞቹ በጉዳት ምክንያት በተገቢውና በተጠበቀው ደረጃ መንቀሳቀስ ባይችልም በተጠናቀቀው የውድድር ዘመን ግን 35 ጊዜ ለአርሰናል ተሰልፎ የተጫወተ ተጫዋች ነው ማለት ነው። በአጠቃላይ ከቶማስ ፓርቴ ጋር በተያያዘ ይህ ክስ በይፋ መውጣቱ አርሰናልም በይፋ በተለይ ኮንትራቱን እንዳያድሱ ካደረጋቸው ጉዳዮች መካከል አንዱና ዋነኛው ያ ሊሆን ይችላል የሚሉ ሀሳቦች የተሰነዘሩ ይገኛሉ። እንደሚታወቀው በተለይ ፓርቴ ውሉን ቢያድስ ጥሩ ነው ለአርሰናል። በተለይ ደግሞ በዚህ ዓመት ሲያሳይ የነበረውን እንቅስቃሴ ከግምት በመክተት እንዴት ማርቲን ዙቢሜንዲ አዲሱ ፈራሚ ላይ ሙሉ ለሙሉ እንዴት እምነት ይጣላል የሚል ሀሳብ በአንዳንድ የአርሰናል ደጋፊዎች ሲሰነዘር እንደነበር አይዘነጋም። ግን ውስጥ ውስጡን ይሄ መረጃም ቀደም ብሎ ደርሷቸዋል ተብሎ የተገለጸ ይገኛልና ክስ የሚመሰረተበትን ተጫዋችና እንዲሁም ደግሞ ሳምንታዊ ክፍያውም እንዲያድግለት የፈለገን ተጫዋች በዚህ ክለብ በዚህ እድሜ እንዲሁም ደግሞ ባልተረጋገጠ playing time ወይም ደግሞ regularly ወይም ወጥነት ባለው መልኩ የመሰለፍ እድሉን ሳናረጋግጥ ኮንትራት መስጠት ፍትሃዊ አይደለም በሚል እንግዲህ የቶማስ ፓርቴን ኮንትራት ከመስጠት ተቆጥቧል የሚታወቀው ማለት ነው። በአጠቃላይ የሜትሮፖሊታን ፖሊስ እና የ Crown Prosecution Service ኡ ጉዳዩን ይዘውታል። ተጫዋቹ ጥፋተኛ ነው ወይስ ደግሞ ጥፋተኛ አይደለም የሚለው በቀጣይ እንግዲህ ምርመራው ከተከናወነ በኋላ ይፋ ይደረጋል ተብሎም ተገልጿል። ከዛ ውጪ ማንቸስተር ዩናይትዶች የማርከስ ራሽፈርድን 10 ቁጥር ማሊያ ለማቲያስ ኩኛ እንደሚሰጡ ይፋ አድርገዋል። ራሽፈርድ ማሊያውን ይነጠቃል ማለት ነው። ማለት ይህ ተጫዋች ከዚህ ክለብ ጋር ያለው እህል ውሃ በይፋ እንዳበቃ እንግዲህ በተረጋገጠ ደረጃ መናገር ይቻላል ማለት ነው። በተለይ በአሳለፍነው ጥር የዝውውር መስኮት ላይ ተጫዋቹ እንደሚታወቀው ከአሰልጣኝ ሩበን አሞሪም ጋር በገባበት ሰጣ ገባ ምክንያት ምክንያት ወደ አስቶን ቪላ እንዳቀና ይታወቃል። የ7 ዓመቱ እንግሊዛዊ የካሪንግተን አካዳሚ ፍሬ ውጤት የሆነ ተጫዋች ነው። ግን በተለይ በአሰልጣኞች መቀየር እንደ ልብ በተለይ ተጫዋቹ አቅሙን አውጥቶ መጠቀም እንዳይችል በስነስርዓት የሚገራው አሰልጣኝ ያጣ ተጫዋች ነው እንጂ ራሽፈርድ የአቅም የክህሎት ችግር እንደሌለበት ብዙዎች የሚስማሙበት ሀሳብ ይመስለኛል። በአጠቃላይ ከራሽፈርድ ጋር በተያያዘ ጥር ወር ላይ ወደ አስቶን ቪላ ቀና። አስቶን ቪላ ላይ በጣም ተጫዋቹ የቀድሞ አቅሙን መልሶ ያገኘ የሚመስል ወይም ወደዛ መንገድ እየተንደረደረ እንደሚገኝ ፍንጭ የሰጠበትን አይነት የውሰት ጊዜ፣ በጣም ጥሩ የሚባል የውሰት ጊዜን በቪላ ፓርክ አሳልፏል። በአውሮፓ ሻምፒዮንስ ሊግ ጨዋታዎችን በፕሪሚየር ሊግ ላይም ቪላ ጥሩ እንቅስቃሴ 11ኛው ሰዓት ላይ የአውሮፓ ሻምፒየንስ ቲኬትን ሳይቆርጡ ነው የቀሩት እንጂ ተጫዋቹ በጣም አመርቂ ጥሩ የሚባል የውሰት ጊዜን አሳልፎ እንደመጣ ይታወቃል። ማንቸስተር ዩናይትድ ደግሞ በቀጣይ ዓመት እንግዲህ ስብስባቸውን ለማጠናከር በማጥቃት እንቅስቃሴያቸውን በጥሩ አቅም ባላቸው ተጫዋቾች ለማደስ በማሰብ እንደሚታወቀው እንደ ማቲያስ ኩኛ አይነት ተጫዋቾችን ከወልቭስ እንዳስፈረሙ ይታወቃል። ኩኛ ወልቭስ ፊት 10 ቁጥር ነበር የሚለብሰው። በማንቸስተር ዩናይትድ ምን ቁጥር ይለብሳል? ብዙዎች የሚጠብቁት ጉዳይ ነበረ። አሁን የማርከስ ራሽፈርድን 10 ቁጥር ማሊያ እንደሚለብስ ለማወቅ ተችሏል። ይሄ ደግሞ ቀያዮች ሰይጣናት ከራሽፈርድ ጋር ያላቸው እህል ውሃ እንዳበቃ ማሳያ ጉዳይ ይመስላል። እንደሚታወቀው ማንቸስተር ዩናይትድ የቅድመ ውድድር ዝግጅታቸውን ከ2 ሳምንታት በኋላ ስቶክሆልም ላይ እንግዲህ ሊድስ ዩናይትድ በዮርክሻየር ደርቢ ከዚህ ቡድን ጋር በሚያደርጉት ጨዋታ በይፋ ይጀምራሉ። ከዛም ወደ አሜሪካ አቅንተው ከተለያዩ ቡድኖች ጋር ወደ ሶስት ወደ አራት ጨዋታ ካደረጉ በኋላ በይፋ ፕሪሚየር ሊጉን የቀጣይ ዓመቱን የሚጀምሩ ይሆናል ማለት ነው። የ2025 2026 የውድድር ዘመን በአጠቃላይ ማርከስ ራሽፈርድ ላይ ይህ ውሳኔ መወሰኑ ትክክል ነው ትክክል አይደለም ብዙዎችን እያነጋገረ ይገኛል። እርግጥ ክለቡ የሚለቅ ከሆነ ምንም ማለት አይደለም፣ ግን ክለቡን ገና ሳይለቅ እንዲሁም ደግሞ ምናልባት ሁለተኛ እድልም እንኳን ሊሰጠው የሚችልበት እድል መኖር አለበት አይደል? ቢያንስ በውሰት አስቶን ቪላ ቤት ያሳየውን እንቅስቃሴ ከግምት በመክተት በቃ ችግሩ ያለው መጠነኛ በሆነ መልኩ አሰልጣኙ ጋር ሊሆን ይችላል ማለት ነው። ስለዚህ ሁለቱ ተስማምተው የሚሰሩበት መንገድ እንዘርጋ በሚል የሚያወያያቸውን ሰው እንኳን በሌለበት ሁኔታ ላይ ማሊያውን ነጥቀው ለኩኛ ሰጥተውታል። ይሄ ተጫዋቹ በፍጹም መመለሻ በር እንደሌለው አመላካች ጉዳይ እንደሆነ ይታወቃል። በአጠቃላይ ይሄ ግልጽ በሆነ መልኩ 2016 ላይ professional debut ወይም የመጀመሪያ ጊዜ ለማንቸስተር ዩናይትድ ቋሚ ቡድን ተሰልፎ የተጫወተበት ጊዜ ነበር። ማርከስ ራሽፈርድ 426 ጊዜ ተጫውቷል። ከዛ አንስቶ 138 ጎሎችን አስቆጥሯል። 79 ኳሶችን አመቻችቶ ማቀበል ችሏል። የት ይደርሳል የተባለ ተጫዋች ነበር በማንቸስተር ዩናይትድም ካለው አቅምና ክህሎት ጋር በተያያዘ ማለት ነው። ግን አሁን በይፋ ከማንቸስተር ዩናይትድ ጋር በ27 ዓመቱ በዚህ ክረምት የዝውውር መስኮት ላይ እንደሚለያይ ማረጋገጫ ተሰጥቶበታል ማለት ነው። እሱ ብቻም አይደለም፣ ሌሎች አምስት ተጫዋቾች በዋናነት ራሽፈርድን ጠቀስን እንጂ አሌሃንድሮ ጋርናቾን ጨምሮ ጄደን ሳንቾ፣ ከዛ ውጪ አንቶኒ ዶሳንቶስ እና በውሰት ፒኤስቪ ቤት ይህንን የውድድር ዘመን ያሳልፈው ታይሬል ማላሲያም የሩበን አሞሪም የቀጣይ ዓመት እቅድ ውስጥ የሌሉና ክለብ እንዲፈልጉ የተነገራቸው ተጫዋቾች ስለመሆናቸው ለማወቅ ተችሏል። እዛ ላይ የያዝናቸው ስፖርታዊ መረጃዎች እነዚህን ይመስላሉ። በያላችሁበት ጥሩ ጊዜ ነው።